ኑሪ እየተባሉ በቁልምጫና በስስት የሚጠሩት ኢትዮጵያዊ በሳውዲ አረቢያ። ለእስልምና እምነት ተከታዮች እንኳን ለአረፋ በዓል አደረሳችሁ። ይህንን የቲክቶክ page follow፣ like በማድረግ ቤተሰብ እንድትሆኑ እንጋብዛለን። ኢትዮጵያና እስልምና ያላቸው ቁርኝት እጅግ የቆየ ታሪካዊና አሁን በሚታየው ብቻ የሚበየን ስላለመሆኑ ብዙ ማሳያዎች አሉ። የነቢዩ መሐመድ አሳዳጊ ኡመን አይመን፣ ቀዳሚው ሙአዚን ቢላል ኢብኑ ረባህ እንዲሁም በቅዱስ ቁርአን የተከበሩትና የተወደሱት ሕይወታቸው ካለፈም በኋላ የመጀመሪያው የሙት ሰላት እንደተደረገላቸው የሚነገረው ፍትሐዊው ንጉሥ ነጃሺ ንጉሥ አርማ ኢትዮጵያና እስልምና ስለመተሳሰራቸው ዋነኛ ማሳያዎች ናቸው። ሼህ ኑሪ በሳውዲ አረቢያ በቅድስት ከተማዋ መዲና ኑሯቸውን ያደረጉ፣ በመዲናዋ የሚገኘው የነቢዩ መስጂድ ሐራም ከ50 ዓመት በላይ ያገለገሉ ናቸው። ዓለም ከጫፍ እስከ ጫፍ ለጸሎት የሚያቀናበት በመዲናዋ የነቢዩ መስጂድ ሐረም ውስጥ የሚገኘውን ሁጁራ ተብሎ የሚጠራውን የቀብር ቦታ ብቸኛው ቁልፍ ያዥም ናቸው። የሳውዲ አረቢያ ንጉስን ጨምሮ የሙስሊም መሪዎች ወደ መዲናዋ ለዚያራ ወይም ጸሎት መጥተው ዋናውን የቀብር በር የሚከፍቱላቸው እኚህ የተከበሩ ኢትዮጵያዊ አባት ናቸው። በእስልምና እምነት ትልቅ ቦታ ከሚሰጣቸው ኡመን አይመን ቢላል ሀገር የፈለቁት እኚህ ድንቅ ኢትዮጵያዊ ሼህ ኑረዲን መሐመድ አሊ ይባላሉ። በአካባቢ ማህበረሰብ ተወዳጅ ከመሆናቸው የተነሳ በሙሉ ስማቸውም አይጠሩም። ሼህ ኑሪ እየተባሉ በቁልምጫ እንደሚጠሩ የታሪክ ተመራማሪው ፕሮፌሰር አደም ካሚል ይገልጻሉ። ሼህ ኑሪ በርካታ ሀገራት በተለይም የሙስሊም ሀገራት ጉብኝት እንዲያደርጉ ተደጋጋሚ መንግስታዊ ግብዣ ቢያደርጉላቸውም ስራቸው ፋታ የማይሰጥ በመሆኑ የተወሰኑትን ብቻ ተቀብለው ሀገራቱን ጎብኝተዋል። ወደየሀገራቱ ሲያቀኑ ከአየር መንገድ ጀምሮ ደማቅ አቀባበል ይደረግላቸዋል። በቅርብ የተጓዙበት የፓኪስታን ሚዲያዎች ሼህ ኑሪን ወደ ሀገራቸው መግባት ተከትሎ በሰበር ዜና ጭምር ሽፋን መስጠታቸው ትልቅነታቸውን ማሳያ ነው። ሼህ ኑር መሐመድ አሊ በአውሮፓውያኑ 2015 በሁለቱ ቅዱስ ቦታዎች ኃላፊ የመካው መከተል ሙከረም ሐረም መስጂድ ዋና ኢማም ሼህ አብዱረማን ሱዳይስ የዕድሜ ዘመን ልዩ ተሸላሚ ለመሆንም በቅተዋል። አሁን እርጅና የተጫነውን የነቢዩን መስጂድ ሐረም የሚገኘው ሁጁራ ቁልፍ ያዥ ኢትዮጵያዊ አልፎ አልፎ ወደ ሀገራቸው ኢትዮጵያም ይመጣሉ። ለእስልምና እምነት ተከታዮች መልካም የአረፋ በዓል ይሁንላችሁ።